የወቅቱ ሊቀመንበር በሆኑት የኮንጎ ዲሞክራሲያዊት ሪፐብሊክ ፕሬዚደንት ፌሊክስ አንቷን ሺሴኬዲ አደራዳሪነት በዋና ከተማይቱ በኪንሻሳ ላይ ከትናንት በስቲያ ተጀምሮ የነበረው የኢትዮጵያ፣ የሱዳንና የግብጽ ድርድር ያለ ስኬት ተበትኗል። ስለ ጉዳዩ ትናንት የተጠየቁት የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱያሪች ልዩነቶችን የማቻቻልንና የመተባበርን አስፈላጊነት በበቂ ሁኔታ ላጎላው አልችልም ብለዋል። የተጨበጠ ስምምነት ላይ ለመድረስ ወገኖቹ አበርትተው መጣራቸውን እንዲቀጥሉ የመንግስታቱ ድርጅት ጥሪ እንደሚያደርግ ዱያሪች አመልክተው፣ በወቅቱ የአፍሪካ ህብረት ሊቀመንበርነታቸው ወገኖቹን እንደገና ለማገናኘት ፕሬዚደንት ሺሴኬዲ ስላደረጉት ጥረት አድናቆታቸውን ገልጸዋል። የወገኖቹን ጥረቶች ለመደገፍም የመንግስታቱ ድርጅት አሁንም ቢሆን ዝግጁ መሆኑን በድጋሚ እንደሚያረጋግጥ አስታውቀው፣ እኔ ይሄን ልተወው አንተም ይህን ተወው የማለት አካሄድና የትብብርን አስፈላጊነት በድጋሚ አንስተው አሳስበዋል። በኢትዮጵያ፣ በሱዳንና በግብጽ መካከል ኪንሻሳ ላይ የተጀመረው ድርድር ሲቋረጥ በሁሉም ተደራዳሪዎች ዘንድ የንዴትና የብስጭት ስሜት ይታይ እንደነበረ ተገልጿል። በሶስቱም ወገኖች የተንጸባረቀው የመወነጃጀል ስሜት መሆኑንም የሰጧቸው መግለጫዎች ያሳያሉ። በጉዳዩ ዙሪያ ከኪንሻሳና ከአዲስ አበባ የተጠናቀሩ ዘገባዎች በምሽቱ አብይ ርዕስ ይቀርባሉ። በትግራይ ክልል ለ7 ቀናት ተቋርጦ የነበረው የኤሌክትሪክ አገልግሎት በዛሬው ዕለት በአንዳንድ አካባቢዎች መመለስ ጀምሯል። ሙሉጌታ አጽብሃ ተከታዩን አጭር ዘገባ ከመቀሌ አስተላልፏል።
ባለፈው ሳምንት ሐሙስ መቀለ ከተማ ጨምሮ በአብዛኛው የትግራይ አካባቢዎች ጠፍቶ የነበረ የኤሌክትሪክ አገልግሎት በዛሬው ዕለት በከተማዋ ጨምሮ አንዳንድ ከተሞች ጀምረዋል። ለታይ ብርሃነ የከተማዋ ነዋሪ ነች። የኤሌክትሪክ አገልግሎት መቋረጥ በተለይ ለሴቶች አስቸጋሪ ነው ትላለች። በዛሬው ዕለት የኤሌክትሪክ አገልግሎት መጀመሩ ችግሩን ለመፍታት አጋዥ ነው። ነገር ግን በተደጋጋሚ ኤሌክትሪክ ከአሁን በፊት በመጥፋቱ አሁንም ለቀጣይ ስጋት አለን በማለት ገልጻለች።
ጉግል ምስንካት ምግቢ ንምብሳል ብጣዕሚ ፀገም እዩ። ብፀልማት ኮይንካ ትኸድ ብጣዕሚ እዩ ፀገም።
ለታይ ያለችው እንጀራ ለመጋገር ምግብም ለማብሰል እንቸገር ነበር። ጨለማ በሚሆንበት ጊዜ ደግሞ በተለይ ለሴቶች የጸጥታ ችግር አለ። አሁን መምጣቱ ደስ ይላል። ነገር ግን በቀጣይ በተደጋጋሚ እንዲህ የሚፈጠር ከሆነ ከባድ ነው ነው ያለችው። አቶ አብርሃ ሀድሽ የተባሉ የመቀለ ከተማ ነዋሪ በበኩላቸው ኤሌክትሪክ በሚጠፋበት ጊዜ ተጨማሪ ወጪ ከማውጣት በተጨማሪ ለጸጥታ ችግርም ያጋልጣል ብለዋል።
መብራት ጠፍቶ ነበር። ያልተፈለገ ወጪ ተደርገን ነበር። የምጣድ፣ የእንጨት ለመግዛት፣ ውሃ ለመግዛት ብዙ ችግር ተጋርጠናል። አሁን ለቀጣይም ሊጠፋ ይችላል። ስጋት አለን። መብራት ቢጠፋ እኮ ድሮ እኮ ይጠፋል ነበር። አንድ ቀን ወይም ደግሞ ግማሽ ቀን ይጠፋል ነበር። አሁን ደግሞ 9 ቀን፣ 6 ቀን ምንድን ነው ችግሩ አላውቅም። አሁን አለ የጸጥታ ጉዳይ ችግር አለው እጅ አለ ማለት ነው።
በጉዳዩ ከኢትዮጵያ ኤሌክትሪክ አገልግሎት ምላሽ ለማግኘት በተደጋጋሚ ያደረግነው ጥረት አልተሳካም። የተቋሙ የኮሚኒኬሽን ዳይሬክተር አቶ ሞጎስ መኮንን ግን ከትናንት በስቲያ ለጣቢያችን በሰጡት አስተያየት የኤሌክትሪክ አገልግሎት በትግራይ ክልል የተቋረጠበት ምክንያት ለማወቅና መፍትሄ ለመስጠት እየሰራን ነው ብለው ነበር። በተደጋጋሚ የኤሌክትሪክ መቋረጥ ፖለቲካዊ ትርጉም አለው ተብሎ የተነሳው ኤሌክትሪክ መቋረጥ ፖለቲካዊ ነው ብሎ መናገር ስሜት አይሰጥም የሚል ምላሽም ሰጥተው ነበር። የኤሌክትሪክ አገልግሎት በሌሎች አካባቢዎች ግን አሁንም ተቋርጦ ይገኛል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀለ።
ሙሉጌታን ለዘገባው አመሰግናለሁ። በሌላ ዜና በትግራይ ክልል ያለው ሰብአዊ ሁኔታ አሰቃቂነቱ አሁንም እንደቀጠለ መሆኑን ከባልደረቦቻችን እየሰማን ነን ሲሉ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱያሪች ተናግረዋል። በሰብአዊ ረድኤት ተደራሽነት ረገድ ትልቅ መሻሻል ቢኖርም በሰሜን ምዕራብ፣ በማዕከላዊ፣ በምስራቃዊና በደቡብ ምስራቃዊ እንዲሁም ደቡባዊ ዞኖች አሁንም ግጭት እንዳለ ሪፖርቶች ደርሰውናል ብለዋል። አንዳንዶቹ የሰብአዊ ረድኤት አጋሮቻችን በክልሉ በደቡባዊና ደቡብ ምስራቃዊ ዞኖች ግጀትና ሳምሬ ከተሞች መግባት እንደቻሉ ገልጸው፣ ሆኖም አብዛኞቹ የከተሞቹ ነዋሪዎች ከቀያቸው ተሰደዋል ማለታቸውን ዱያሪች በዛሬው ዕለታዊ የጋዜጠኞች መግለጫቸው አመልክተዋል። ከአላማጣ ወደ መቀሌ፣ ወደ አዲግራትና ሽሬ የሚወስደው መንገድ አሁንም በከፊል ክፍት መሆኑን ጨምረው ገልጸውልናል ብለዋል። አያይዘውም የመንግስታቱ ድርጅት ቃል አቀባይ ባለፉት 5 ወራት ወደ 2.5 ሚሊዮን የሚሆኑ የትግራይ ገጠራማ አካባቢዎች ነዋሪዎች መሰረታዊ አገልግሎቶች እንዳላገኙ የረድኤት ባልደረቦቻችን ገልጸውልናል ብለዋል። በግጭቱ ምክንያት በብዙ ሺዎች የተቆጠሩ ሰዎች ከገጠራማው አካባቢ መቀሌንና ሽረን ጨምሮ ወደ ከተሞች እየተሰደዱ መሆናቸውንም ሰምተናል ያሉት ዱጃሪች፣ በቅርብ ጊዜ በወጣ የግምገማ ሪፖርት መሰረት ሽረ ከተማ ያሉት ተፈናቃዮች ቁጥር 450 ሺህ ሊደርስ ይችላል ብለዋል። የሰብአዊ ረድኤት አጋሮቻችን በክልሉ ነፍስ አድን እርዳታ ለሚያስፈልገው ወደ 4.5 ሚሊዮን የሚጠጋ ሕዝብ በቂ እርዳታ ለማድረስ ካለባቸው የአቅም እንዲሁም የገንዘብና አቅርቦት ችግር ጋር እየታገሉ ጥረት እያደረጉ ናቸው ብለዋል። የሱዳን ካቢኔ የሀገሪቱ ጸረ እስራኤል ሕግ እንዲሰረዝ የቀረበውን ረቂቅ ሕግ ማጽደቁ ተገለጸ። ለ63 ዓመታት የዘለቀውና የሁለቱን ሀገሮች ግንኙነት አሻክሮት የኖረውን ሕግ ሱዳን መሰረዟ በቅርቡ ሁለቱ ሀገሮች ከደረሱት የሰላም ስምምነት ተከትሎ የንግድና የዲፕሎማሲ ግንኙነታቸውን ለማደስ ያደረጉት ውሳኔ አካል እንደሆነ ተገልጿል። የአረብ ሀገሮች ከእስራኤል ጋር እንዳይገናኙ የሚከለክለውን ሕግ ከሱዳን በፊት የተባበሩት የአረብ ኤሚሬቶች፣ ሞሮኮና ባህሬን እንደሰረዙ ይታወቃል። ከአንድ ዓመት በፊት ለእስራኤል እውቅና የነበራቸው የአረብ ሀገሮች ሁለት ብቻ፣ ግብፅና ዮርዳኖስ ብቻ ነበሩ። በሌላ የሱዳን ዜና በምዕራብ ዳርፉር ክፍለ ግዛቷ በጎሳዎች ግጭት የተገደሉት ሰዎች ቁጥር ወደ 87 ማሻቀቡንና 191 ሰዎች መቁሰላቸውን የተባበሩት መንግስታት ድርጅት አስታወቀ። በአረቦቹ ታጣቂዎችና በማሳሊት ጎሳ አባላት መካከል ከባድ ውጊያ ከተካሄደባት ከክፍለ ግዛቷ ዋና ከተማ ኤልጋኒና በሺዎች የተቆጠሩ ሰዎች ሸሽተው ወጥተዋል። ከ3,000 በላይ በየመስጊዱ፣ በመንግስት መስሪያ ቤት ህንፃዎች መሸሸጋቸውን የተባበሩት መንግስታት የሰብአዊ ጉዳዮች ቢሮ ኦቻ አስታውቋል። ወደ አጎራባች ቻድ
ህብረት የወቅቱ ሊቀመንበር በሆኑት የኮንጎ ዴሞክራሲያዊት ሪፐብሊክ ፕሬዝዳንት ፊሊክስ አንቷን ሺሴኬዲ አደራዳሪነት ዋና ከተማይቱ ኪንሻሳ ላይ ትላንት ተጀምሮ የነበረው የኢትዮጵያ፣ የሱዳንና የግብጽ ድርድር ያለ ስኬት መበተኑ ተገለጸ። የኢትዮጵያ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ኢትዮጵያ፣ ግብጽና ሱዳን ኮንጎ ኪንሻሳ ላይ ያካሄዱትንና ያለ ስምምነት የተበተነውን የሶስትዮሽ ድርድር አስመልክቶ አዲስ አበባ ላይ የሰጡትን መግለጫ የተከታተለችው ፀሐይ ዳምጠው ዝርዝር አላት።
ኢትዮጵያ፣ ሱዳንና ግብጽ ከመጋቢት 25 እስከ መጋቢት 28 2013 ዓ.ም የዘለቀ የሶስትዮሽ ድርድር ኮንጎ ዲሞክራቲክ ሪፐብሊክ ዋና ከተማ ኪንሻሳ ላይ ያካሄዱት ድርድር ያለ ስምምነት ተበትኗል። በድርድሩ ላይ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተገኝቶ በመክፈቻ ስነስርዓት ላይ የኢትዮጵያን አቋም መግለጻቸውን የኢትዮጵያ ውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ ተናግረዋል።
ከዚህ ሊጠቀሱ የሚችሉት ዋና ዋና አንኳር ጉዳዮች ኢትዮጵያ ድርድሩን ቶሎ እንዲቀጥል እንዲጠናቀቅም እዚህም ብርቱ ጥረት እንደምታደርግ ገልጸዋል። ኢትዮጵያ የአባይን ውሃ በምትጠቀምበት ጊዜ ምክንያታዊ እና ፍትሐዊ በሆነ መንገድ የምትጠቀም መሆኑን፣ ግድቡ የህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለቀጠናው አጠቃላይ ትልቅ የጋራ የልማት እድል የሚከፍትና ትብብርን ማዕከል አድርጎ ብዙ ነገሮች በዚያ ዙሪያ መስራት የሚቻልበት መሆኑን፣ ነገር ግን ውጤት ላይ ለመድረስ ብቸኛ ተጠቃሚነትና የዛን አስተሳሰብ ይዞ መሄድ ወደ ውጤት ሊያመጣ ስለማይችል፣ ይሄ አስተሳሰብ ሊሰራ ስለማይችል ሀገራቱ በትብብርና ሁሉም አሸናፊ ሊሆን በሚያስችሉ ሀሳቦች ላይ መሰረት በማድረግ ድርድራችንን in good faith ማካሄድ እንደሚገባን ግልጽ አድርገዋል። ኢትዮጵያ ወደ መድረኩ ይዛ የቀረበቻቸው ግልጽ ሀሳቦችን በተመለከተም እንደዚሁ ማብራሪያችንን አቅርበዋል። በአጭር ጊዜ መረጃና data የጋራ ልውውጥ ማድረግ በተለይም ለሁለተኛው ሙሌት የሚጠቅሙ የመረጃ ልውውጥ ማድረግ እንደሚጠቅም ይህንንም የኢትዮጵያን ዝግጁነት ግልጽ አድርገዋል። ነገር ግን ሙሌቱ ከምንም condition ጋር እንደማይገናኝም እንደዚሁ ግልጽ ተደርጓል።
በድርድሩ ወቅት ሱዳንና ግብጽ የድርድሩን ጭብጥ ወደ ጎን ትተው የድርድር ሂደቱን ወደ ኋላ የመመለስ አቅጣጫ ሲከተሉ ነበር ሲሉ ዶክተር ስለሺ ሁለቱን ወገኖች ተችቷል።
ወደ ይዘት ሳንገባ እንደተለመደው በሁለቱ ሀገሮች የማጓተት ስትራቴጂ ሰፊ ጊዜ እንድናጠፋ ሆኗል። ለዚህም ምክንያቶቹ በሱዳን በኩል የቀረቡት ሀሳቦች ወደ አቆምንበት article ኦች ከመመለስ ፋንታ አዳዲስ ሀሳቦች ብለው ያቀረቡትን የኛ content ኡ ላይ እና ድርድሩ እንዲቋጭ የሚያስችሉ መተማመን የሚያመጡ ሀሳቦችን ነው እንደገና አጽንኦት የሰጠነው። በእነሱ በኩል አንዱ የድርድሩን format መለወጥ ነበር አቅደው የመጡት ከአፍሪካ ህብረት። ሁለተኛው ጉዳይ format ኡ በሚለወጥበት ጊዜ የአፍሪካ ህብረት በነጻነት ጉዳዩን ለመምራት እንዳይችልና የተሰጠውን ኃላፊነት በሚያኮስስ መልኩ ሌሎች ተዋናዮች ይህን ጉዳይ አብረው እንዲመሩ የሚል አይነት ሀሳብ ያካተተ ነበር። ሌላኛው ሀሳብ ዋናዋን የአፍሪካ observer ደቡብ አፍሪካን የዘነጋና እንድትወጣ የሚመስል ሀሳብ ያቀረቡበት ነበር። ይሄ በማድረግ ሊቀመንበሩ ጋር ሌሎችም ድርድሩን እንዲመሩ የሚል ሀሳቦች ስለነበሩ፣ ከዚህም ባሻገር በሱዳን በኩል mediation የሚባል ነጥብ አንስተዋል። ቀደም ብሎም በሚዲያ ይሰሙ የነበሩት እዛም መድረክ ላይ mediation የሚል ቃል ለመጠቀም ሞክረዋል። Mediation በድርድራችን rules of engagement የምንከተለው ሂደት non adversarial የሆነ፣ ወደ ግጭት የማያመራና good faith የምንደራደርበት እንጂ ሌሎቹን article 10ን የሚከተል መንገድ እንዳልሆነ ግልጽ ነው። ወደ ዋናው ውይይት ስንገባም እነኚህ ነገሮች ላይ በስፋት መወያየት ግድ ነበር።
ግብጽም ሀሳቧን በወቀሳ ነው የጀመረችው ያሉት ዶክተር ስለሺ ኢትዮጵያ በሁለቱ ሀገሮች በተነሱት ሀሳቦች ላይ የነበራትን አቋምም ተንትነዋል።
በግብፅም በኩል መነሻው ላይ ብዙ ወቀሳ ያዘሉ መልእክቶች ቢያስተላልፉም ሱዳን የምትለውን ሀሳብ የመደገፍ እና ትክክል መሆኑን በመግለጽ ነበር የተጀመረው እና በእነኚህ ዙሪያ እንግዲህ ሰፊ ድርድር አድርገናል። የታዛቢዎችን ጉዳይ፣ mediation የሚባለውን ጉዳይ፣ የሊቀመንበሩ ሚና እንዴት ሊሆን እንደሚችል ከብዙ ድርድር በኋላ አንደኛ እነኚህ observer ብለን የሰየምናቸው ተቋማትም የሆኑ ሀገራት ባሉበት እንዲቀጥሉ በኢትዮጵያ ጽኑ እምነት ነው። ስለዚህ ደቡብ አፍሪካንም ጨምሮ አሜሪካና የአውሮፓ ህብረት በታዛቢነት ሚናቸው እንዲቀጥሉ፣ እነኚህ ታዛቢዎች ሚናቸው enhanced መሆን እንደሚችል፣ ይሄም የሚሆንበት አካሄድ ከሊቀመንበሩ ጋር እኩል ቁጭ ብለው facilitators ሳይሆኑ፣ ምክንያቱም እነኚህን ታዛቢዎች የመረጥናቸው አገራቱ ናቸው እንጂ ፕሬዚዳንቱ አልሰየሟቸውም ወይም የአፍሪካ ህብረት አልሰየምም። ሶስቱ ሉዓላዊ ሀገሮች መርጠዋቸው ተስማምተው የያዟቸው፣ ይሄ process ም ባህል ደርሶ የሚለዋወጥ ከሆነ consistency ም ስለማይኖረው ሶስቱ ሀገሮች እንዲቀጥሉ የሚለውን እንድንስማማ ማድረግ ችለናል። የ African owned process የ AU process ን መምራት ያለባቸው በሙሉ ነጻነት የአፍሪካ የህብረቱ ሊቀመንበር እሳቸው በሚሰይሟቸው የውጭ ጉዳይ ሚኒስትራቸው በኩል ድርድሩ እንዲቀጥል የሚል አቋም ይዘን የህብረቱን ማዕቀፍ ሙሉ በሙሉ በሚያስከብር መልኩ እንዲከናወን ብርቱ ክርክሮች ነበሩ።
ሚኒስትሩ አክሎ ታዛቢዎች በድርድር ጣልቃ ሳይገቡ የታዛቢነት ሚናቸውን ለሁሉም ተደራዳሪዎች ጠቃሚ በሆነ መንገድ ሶስቱ ሀገሮች መስማማታቸውን ገልጿል። ኢትዮጵያ በአፍሪካ ህብረት በኩል የሚደረገው ድርድር እንዲቀጥል ጽኑ ፍላጎት እንዳላትም በድጋሚ አረጋግጣለች ነው ያሉት ሚኒስትሩ። ሁለተኛ ዙር የውሃ ሙሌትም በተቀመጠው ጊዜ እንደሚከናወን ነው ዶክተር ስለሺ የገለጹት።
የሙሌት schedule በተያዘለት ቀጠሮ ይሞላል። ምክንያቱም በመሰረታዊነት የአሞላሉ ሂደት በመጠን መቼ እንደሚደረግ፣ በምን ያህል ጊዜ፣ መጠኑ 13.5 ሆኖ በሁለተኛው የሙሌት ዓመት እንደሚካሄድ፣ ይሄ ደግሞ የሚገናኘው በአብዛኛው ከ construction ሂደቱ ጋር እንጂ constraint የሌለበት መሆኑ ቀደም ብለን ሰፊ ድርድር ባረግንባቸው ወራትና ዓመታት ስምምነት የተደረሰበት የጋራ የሆነ የሶስታችንም document ውስጥ የሚገኝ የሙሌት ስርዓት stage based filling፣ መጠኑም በአግባቡ የሚታወቅ፣ ሙሌቱም ደግሞ በበጋ ሳይሆን፣ ሙሌት በበጋ አይደረግም፣ ዝናብ በከፍተኛ ደረጃ ባለበትና ወንዞች ሙሉ በሆኑበት ወቅት ከሐምሌ እስከ መስከረም ባሉ ጊዜያት ውስጥ የሚደረግ መሆኑ ከዛ የሚለውጥ ምንም አዲስ ሀሳብ የለም። ስለዚህ በዚሁ መሰረት የሚከናወን ነው የሚሆነው።
ከዚህ አስቀድሞ የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ አባይ ድንበር ተሻጋሪ ሀብት እንደመሆኑ የተፋሰሱ ሀገራት ፍትሐዊና ምክንያታዊ መሪን መሰረት ባደረገ አኳኋን የመጠቀም መብት እንዳላቸው አመልክቷል። በመሆኑ በተፋሰሱ ላይ የሰፈኑ የታችኛው ተፋሰስ ሀገራት ብቸኛ ተጠቃሚነትን የማስቀጠል ፍላጎት መቀየር ያለበትና በትብብርና በመግባባት ሊወሰን እንደሚገባም አስታውቋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በሰጡት አስተያየት የህዳሴ ግድብ የትብብር እድልን የፈጠረ ሀገራዊ ፕሮጀክት በመሆኑ በድርድር ሂደቱ የተደረሱ የአቋም መቀራረቦችን ከዳር ማድረስ ይገባል ብለው ነበር። ሀገራት የሚያደርጉትን የሶስትዮሽ ድርድር በ8 ሳምንታት እንዲጠናቀቅ ነው የታሰበው። ቀጣዩ ድርድርም የዲሞክራቲክ ሪፐብሊክ ኮንጎ ፕሬዝዳንት በሚሰጡት አቅጣጫ ይወሰናል ተብሏል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ወደ ተከታዩና ከዚህ ጋር ወደ ተያያዘው ዘገባ እናልፋለን። በኢትዮጵያ፣ በሱዳንና በግብጽ መካከል ኪንሻሳ ላይ የተጀመረው ድርድር ሲቋረጥ በሁሉም ተደራዳሪዎች ዘንድ የንዴትና የብስጭት ስሜት ይታይ እንደነበር ኪንሻሳ የምትገኘው ሪፖርተራችን አናስታሲ ቱዴሺ ትዝብቷን ዘግባለች። በሶስቱም ወገኖች የተንጸባረቀው የመወነጃጀል ስሜት መሆኑንም የሰጧቸው መግለጫዎች ያሳያሉ። በአባይ ውሃ ምክንያት በአካባቢው የግጭት ስጋት ያየለ ሲሆን የተባበሩት መንግስታት ድርጅት ግን ወገኖቹ ልዩነቶቻቸውን በማቻቻልና በመተባበር መንፈስ መነጋገራቸውን እንዲቀጥሉ አሳስቧል። ከአናስታሲ ጋር ካደረገው አጭር ምልልስና ከሌሎችም ምንጮች ያገኛቸውን መረጃዎች አካቶ ሰለሞን አባተ ተከታዩን አጠናቅሯል።
የኪንሻሳው ድርድር ገና ከመጀመሩ ከተደናቀፈ በኋላ በሁሉም ልዑካን ላይ ይነበብ የነበረው የብስጭት፣ የንዴትና የቁጣ ስሜት እንደነበረ ሂደቱን ለመከታተል እዚያው የተገኘችው አናስታሲያ ቱዲዬሺ አጫውታኛለች። እንዲያውም የውጭ ጉዳይ ሚኒስትሯ ማሪን ቱምባ ንዜዛ የመዝጊያውን ንግግራቸውን ያደረጉት ከልዑካኑ አንዱም ባልተገኘበት ብቻቸውን ሆነው እንደነበረ ነግራኛለች።
I have been following the negotiations, and what I can tell you, Solomon, is that during the whole process, nothing transpired.
ድርድሮቹን እየተከታተልኩ ነበር። ልነግርህ የምችለው በሙሉ ሂደት ውስጥ ምንም የተገኘ ነገር አለመኖሩን ነው። ምን እንደተፈጠረ እንኳን ከተሳታፊዎቹ አንዳቸውም ምንም ማለት አይፈልጉም። የኮንጎ የውጭ ጉዳይ ሚኒስትር ማሪ ንቱምባ ንዜዛ ንግግር ሲያደርጉ እንኳን መገኘት አልፈለጉም። ጨርሶ የመግባባት ነጥብ ላይ መድረስ አልቻሉም።
በመሆኑም የአዲስ ምዕራፍ መክፈቻ ሊሆን ይችላል የሚል ተስፋ ተጥሎበት የነበረው የኪንሻሳ ድርድር ተደናቀፈ።
Efforts to break the deadlock in talks have clearly failed. Both Egypt and Sudan
አልንቀሳቀስ ያለውን ሂደት ወደፊት ለማራመድ የተደረጉት ጥረቶች በግልጽ ከሽፈዋል። ግብፅም ሱዳንም ጣቶቻቸውን ወደ ኢትዮጵያ እየቀሰሩ ነው። ግብጽ ግድቡ በአባይ ውሃ ፍሰት ላይ አደጋ ይደቅናል ትላለች። ሱዳን ደግሞ የግድቡ ደህንነት፣ ወደ ራሷ ግድቦችና የውሃ ጣቢያዎች የሚፈሰው ውሃ መጠን ጉዳይ እንደሚያሰጋት ትናገራለች።
በሌላ በኩል ደግሞ ኢትዮጵያ ይዘው ለሚቀርቧቸው ምንም ሐሳቦች ዝግ ናት ስትል ግብፅ እንደምትከስ አናስታሲያ ጠቁማለች። ለመሆኑ ወገኖቹን ይህንን ያህል አይሎ ወደ አንድ ሐሳብና ስምምነት እንዳይደርሱ፣ ድርድሮቹም እንዲስተጓጎሉ ያደረገ የጎላ ነጥብ ይኖር ይሆን? አናስታሲያ።
Well, one of the points that I can tell you is the fact that the Sudanese proposal to include
አንድ ልነግርህ የምችለው ነጥብ ቢኖር በአፍሪካ ህብረት መሪነት እየተካሄዱ ወዳሉት ንግግሮች ዩናይትድ ስቴትስ፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት በአደራዳሪነት እንዲቀላቀሉ ሱዳን ያቀረበችውና ግብጽ የደገፈችው ሀሳብ ነው። ይህ ጉዳይ ድርድሩ አንዳች ቦታ ላይ ተሰንቅሮ እንዲቆም ያደረገው ይመስለኛል። ኢትዮጵያ ሀሳቡን ተቃውማለች።
በዚህም ምክንያት የግብፅ የውጭ ጉዳይ ሚኒስትር ኢትዮጵያን በቅንነት መንፈስ መጉደል ሲከሱ ተሰምተዋል። ሱዳን ደግሞ ኢትዮጵያ በግድቡ ላይ እያደረገች ያለችው የተናጠል እንቅስቃሴ የዓለም አቀፍ ድንጋጌዎች ግልጽ ጥሰት ነው ብላለች። የአፍሪካ ህብረት የወቅቱ ሊቀመንበር የሆኑት የኮንጎ ዲሞክራሲያዊት ሪፐብሊክ ፕሬዚደንት ፌሊክስ አንቷን ቺሴኬዲ የድርድሩን መድረክ ሲከፍቱ ባስተላለፉት መልእክት ይህ ጉባኤ መሰናክሎችን ሁሉ ለመሻገር ሁሉም ተሳታፊዎች ቁርጠኝነትና ብርታት ካሳዩ ታላቅ መድረክ እጅግ ጠቃሚ እርምጃ ሊሆን እንደሚችል አሳስበዋል። አነስታሲያ የፕሬዚደንቱ ዋና ዋና መልእክቶች ያለቻቸውን እንዲህ ነቃቅሳለች።
Well, what I can tell you is the first point is that President Tshisekedi is advocating for an African solution to an African
ፕሬዚዳንት ቺሴኬዲ እያራመዱት ያለው የመጀመሪያው ነጥብ ለአፍሪካ ሀገሮች አፍሪካዊ መፍትሄ የማፈላለግን አስፈላጊነት ነው።
La poursuite des négociations tripartites à Kinshasa a cet avantage de pouvoir sortir ces négociations du virtuel pour le présentiel physique.
The second thing was that despite these COVID restrictions, having the three parties together in one place.
ሁለተኛው ነጥብ በኮቪድ ገደቦች ምክንያት ተራርቀው የነበሩት ተደራዳሪዎች በአንድ መድረክ በግንባር የመገናኘታቸው አስፈላጊነት ጉዳይ ነበር ለሳቸው። ሶስተኛው ነጥብ ከዚህ ስብሰባ በኋላ የቆመው ግንኙነት ተንቀሳቅሶ አዲስ ሕይወት ይዘራል፣ አዳዲስ የድርድሮችና የውይይቶች መስመሮች ይከፈታሉ የሚል ተስፋና እምነት የተንጸባረቀበት ነበር። ይህ ግን አልሆነም።
Et de les consolider, notamment par la mise en place d'une
ቺሴኬዲ በቀዳሚነት ያነሱት ነጥብ ለአፍሪካ ችግሮች አፍሪካዊ መፍትሄ የመሻት አስፈላጊነት መሆኑ የኢትዮጵያን አቋም የሚያጠናክር ይመስላል። ግብፅና ሱዳን የአህጉራዊውን ህብረት ሊቀመንበር መልእክት አልተጋሩም ወይም አልተቀበሉም ማለት ይሆን?
It actually seems like from the Egyptian point of view and the
ከግብፅ አመለካከት እንደምረዳው ግብፃውያኑ የሚፈልጉት በአፍሪካውያን ፖለቲከኞች ብቻ ከሚመራ ተጨማሪ አደራዳሪዎች እንዲገቡ ነው። ይህን አቋማቸውን ሁለቱም ሱዳንም ግብፅም ግልጽ አድርገዋል። ኢትዮጵያ ደግሞ ሀሳቡን ሙሉ በሙሉ እየተቃወመች ነው።
ኮንጎ የወቅቱ የአፍሪካ ህብረት ሊቀመንበር በመሆኗ እነዚህን ድርድሮች የመምራት ኃላፊነት ቢወድቅባትም በሌላ በኩል ደግሞ የናይል ተፋሰስ ሀገሮች አባል ናት። የናይል ጅረት ጉዳይ በቀጥታ ይመለከታታል። ምናልባት ይህ ጉዳይ የጥቅም ግጭት ጥያቄ አስነስቶ ይሆን?
Absolutely not. None of the closest observers.
በፍጹም። ካነጋገርኳቸው እጅግ የቅርብ ታዛቢዎች መካከል ማንም ይህን ጉዳይ ያነሳ የለም። ይልቅ በቅሬታ መልክ የሰማሁት ነገር ቢኖር ኮንጎ ዲሞክራሲያዊት ሪፐብሊክ እነዚህን ድርድሮች ለመምራት በበቂ ሁኔታ አልተዘጋጀችም የሚል ነው።
ምናልባት ለዚህ ድርድር መፍረስ ይህ የኮንጎ ያለመዘጋጀት የተወሰነ ድርሻ ይኖረው ይሆን ብለው የጠየቁ ታዛቢዎችን መስማቷንም ኪንሻሳ ላይ የድርድሩን ሂደት ስትከታተል የነበረችው ባልደረባዬ አናስታሲ ቱዲየሺ ነግራኛለች። ያኮራረፉት ልዑካን ወደየፊናቸው ከተበተኑ በኋላ የውጭ ጉዳይ ሚኒስትሯ ንቱምባ ንዜዛ ለጋዜጠኞች ባነበቡት መግለጫ መሰረት በድርድሩ ላይ የኢትዮጵያው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንዲሁም የሱዳንና የግብፅ አቻዎቻቸው ማርያም ሳዲቅ አልማሃዲና ሳሜህ አሳን ሹክሪ ተገኝተዋል። ስለ ኪንሻሳው የህዳሴ ግድብ ድርድር ያለ ስኬት መበተን ትናንት ተጠይቀው የነበሩት የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱያሪች ልዩነቶችን የማቻቻልንና የመተባበርን አስፈላጊነት በበቂ ሁኔታ ላጎላው አልችልም ብለዋል። የተጨበጠ ስምምነት ላይ ለመድረስ ወገኖቹ አበርትተው መጣራቸውን እንዲቀጥሉ የመንግስታቱ ድርጅት ጥሪ እንደሚያደርግ ዱያሪች አመልክተው በወቅቱ የአፍሪካ ህብረት ሊቀመንበርነታቸው ወገኖቹን እንደገና ለማገናኘት ፕሬዚደንት ቺሴኬዲ ስላደረጉት ጥረት አድናቆታቸውን ገልጸዋል። የወገኖቹን ጥረቶች ለመደገፍም የመንግስታቱ ድርጅት አሁንም ዝግጁ መሆኑን በድጋሚ እንደሚያረጋግጥ አስታውቀው እኔ ይህን ልተው አንተም ይህንን ተው የማለት አካሄድና የትብብርን አስፈላጊነት በድጋሚ አንስተው አሳስበዋል። ስምምነት ላይ ሳይደረስ ኢትዮጵያ ወደ ሁለተኛው ሙሌት ብትገባ ሊገመት የማይችል ትርምስ በአካባቢው ይፈጠራል ሲሉ የግብፅ ፕሬዝደንት ባለፈው ሳምንት መዛታቸውን መገናኛ ብዙሃን ዘግበዋል። በሌላ በኩል ደግሞ ኢትዮጵያ ግድቡን በመሙላት ካልቀጠለች ከተቋራጩ ኩባንያ ጋር በገባችው ውል መሰረት የ1 ቢሊዮን ዶላር ኪሳራ እንደሚደርስባት ጠቅላይ ሚኒስትር አብይ አህመድ በቅርቡ አሳውቀው ነበር። በዛሬ ምንዛሬ ወደ 41 ቢሊዮን ተኩል ብር መሆኑ ነው። የህዳሴ ግድብ ግንባታ መሰረት የተጣለበትን 10ኛ ዓመት አስመልክቶ ከ5 ቀናት በፊት በትዊተር ገጻቸው ላይ መልእክት ያሰፈሩት የኢትዮጵያ ዋና ተደራዳሪ የሆኑት የውሃ የመስኖና የኤሌክትሪክ ኃይል ሚኒስትር ዶክተር ስለሺ በቀለ የግድቡ ግንባታ 79% መጠናቀቁን ገልጸው ኢትዮጵያ ተፋሰሱን ፍትሐዊና ምክንያታዊ በሆነ መልኩ በጋራ ለመጠቀም አቋሟ የማይናወጽ ነው ብለዋል። እንግዲህ ይህ የህዳሴ ግድብ ጉዳይ መጻኢ ዕጣ ምን ይሆን? ለጊዜው ግልጽ ያለ መልስ የለም። ለማንኛውም የአፍሪካ ህብረቱ ሊቀመንበር ወገኖቹ እንደተገናኙ ባስተላለፉት መልእክት ለመላ አህጉሪቱ ሰላም መጠናከር እጅግ ቁልፍ የሆኑት ሶስቱ ወንድማማች ህዝቦች
ላሏቸው የአማራ ብሔር ተወላጆች ድምጽ ለመሆንና የአሜሪካ መንግስትም ኢትዮጵያ ውስጥ ብሔር የለየ ጥቃት እንዲቆም ጣልቃ እንዲገባ ለመጠየቅ መሆኑን አስተባባሪዎቹ ገልጸዋል። ብሔር ተኮር ጥቃት እንዲስፋፋ በቀጥታም ሆነ በተዘዋዋሪ አስተዋጽኦ አድርገዋል፣ እየተፈጸሙ ላሉት የመብት ጥሰቶች ተገቢውን ትኩረት አልሰጡም ያሏቸውን መንግስታዊ አካላትና መንግስታዊ ያልሆኑ የመብቶች ጉዳዮች ተቋማትንም ሰልፈኞቹ ኮንነዋል። ሀብታሙ ስዩም ሰላማዊ ሰልፉን ተከታትሎታል።
በዩናይትድ ስቴትስ የሚገኙ የአማራ ማህበራት ያስተባበሩት ሰልፍ የተካሄደው ትናንት ረፋድ ላይ ጀምሮ ነው። ቦታው ደግሞ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት። በሜትሮፖሊቲያን ፖሊስ ባልደረቦች አይን በመቶዎች የተገመቱት ሰልፈኞች በኢትዮጵያ የተለያዩ ስፍራዎች የአማራ ብሔር ተወላጆች ላይ በመድረስ ላይ ናቸው ያሏቸውን በደሎች አስተጋብተዋል። ለዚሁ ሰልፍ ሲል ከሚኖርበት ቺካጎ ወደ ዋሽንግተን ዲሲ መምጣቱን የነገረኝ የአማራ ፋውንዴሽን አባል የሆነው ሐሚድ መንገሻ የተቃውሞ አካል እንዲሆን የገፋውን ምክንያት አጋርቶኛል።
የህዝቤን ጩኸት ለማሰማት ከቺካጎ ድረስ እዚህ የመጣሁት አማራ በየቦታው ስለሚገደል ያንን ጩኸት ለማሰማት ነው የመጣሁት። የምናየው ነው። ወለጋ አማራ በመሆናቸው ብቻ ሃይማኖታቸውን አልጠየቀም። ሙስሊም፣ ክርስቲያን፣ ፕሮቴስታንት አላለም። Just አማራ በመሆናቸው ብቻ እየተለዩ ከአካባቢው እንዲወጡ ተደርገው እየተገደሉ ነው። ቤኒሻንጉል ጉሙዝ በቅርብ የምናየው እንደዚሁ አማራ በመሆናቸው ብቻ እንጂ ሌላ ዘር በመሆናቸው አይደለም እየተገደሉ ያሉት። በቅርቡ ባየነው አጣዬ ላይ በተደረገው የአማራ ብሔሮች እየተለዩ አንዳንዴ እንዲያውም መታወቂያቸውም እየተለየ የተገደሉበት ሁኔታ አለ። ያ ነው። በእርግጥ ኢትዮጵያ ውስጥ የተለያየ ቦታ ላይ ግድያ አለ። ነገር ግን እንደ አማራ ብሔር በመታወቂያ ወይም በዘሩ እየተለየ የተገደለ እስካሁን አላየንም።
ሐሚድ የተቃውሞ ሰልፈኞቹ አቤቱታቸውን ያቀረቡለት የአሜሪካ የውጭ ጉዳይ መስሪያ ቤት ኢትዮጵያ ውስጥ እየደረሱ ያሉን ብሔር የለዩ ጥቃቶችን እንዲያስታግስ ለመጠየቅ እንደታቀደም ተናግረዋል። ለበርካታ ዓመታት በኢትዮጵያ ሕዝብ ላይ ደርሰዋል የሚባሉ በደሎችን ለማሰማት የአሜሪካ የውጭ ጉዳይ መስሪያ ቤትንና ሌሎች መንግስታዊ ተቋማትን ደጅ ደጋግሞ የረገጠው ሽመልስ ለገሰንም ከሰልፈኞቹ መካከል አግኝቼዋለሁ። ኢትዮጵያና ኢትዮጵያውያንን ያሉበትን እጅግ አስቸጋሪ ሁኔታ የሚያውሰው ሽመልስ ምዕራባውያን ሀገሮች በኢትዮጵያ ፖለቲካ ውስጥ ካላቸው ሚና አንጻር እየደረሱ ናቸው የሚባሉ የሰብአዊ መብት ጥሰቶችን ለማስታገስ ጫና ፈጣሪነታቸውን እንዲጠቀሙ ይፈልጋል።
ላለፉት 3 ዓመታት የዘር ማጥፋት በግልጽ በግልጽ እየተካሄደ ነው። በዚህ የዘር ማጥፋት ላለፉት ሳምንታት እንኳን ያየናቸው ነገሮች ኢትዮጵያውያንን በእውነት አስተኝቶ የሚያሳድር ነገር አይደለም። Specially በአማራው ላይ እየተካሄደ ያለውን የዘር ማጥፋት፣ በእምነታቸው ምክንያት እየተገደሉ ያሉ የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች፣ በኢትዮጵያ ላይ ያለው በኦርቶዶክስ ቤተክርስቲያን የሚደረገውን ቃጠሎ፣ ሌሎችንም እንዲሁ በግፍ የታሰሩትን እስረኞች ዛሬ በአሜሪካን መንግስት አሁንም የዓለም መንግስታት በኢትዮጵያ ላይ involve እንዲያደርግ ነው። በእውነት በኢትዮጵያ ላይ involve አድርገው ወደ ክብ ጠረጴዛ ኢትዮጵያ ልትመጣ ይገባል።
በሰላማዊ ሰልፉ ላይ የኢትዮጵያ መንግስት ላይ ያነጣጠሩ ወቀሳዎች ቀርበዋል። ሳይበር ፋኖ የሚባለው የወጣቶች ቡድን አባል መሆኗን የነገረችኝ ከሰልፉ አስተባባሪዎች መካከል አንዷ የሆነችው ነቢያት ዳኜ የኢትዮጵያ መንግስት ጥቃቶችን ለማስቆም ያልቻለበትን ምክንያት ትጠይቃለች።
ይሄ 3 ዓመት ሆኖታል አማሮች በኦሮሚያ እና በቤንሻንጉል መሞታቸው በብዛት ማለት ነው። ጥቂት ሰው እንኳን አይደለም፣ ብዙ ናቸው። ይህ መንግስትን የተቃወም ነው። ያንን የሚያክል like ሰራዊት ያለውን TPLF ሄዶ መዋጋት ከቻለ ለምንድን ነው ኦሮሚያ እና ቤንሻንጉል ሄዶ ትንሽ like ሰራዊቶችን መዋጋት? ለምንድን ነው መንግስት አማራን መጠበቅ ያልቻለው? መንግስት ከተባለ ለህዝቡ ነው መቆም ያለበት፣ ለህዝቡ ደህንነት።
ከዚህ በተጨማሪም የሰብአዊ መብት ተቋማት በሌሎች ብሔሮች ላይ የሚደርሱ ጥቃቶችን በሚገልጹበት ልክ የአማራ ብሔር ተወላጆች ላይ እየደረሱ የሚገኙ በደሎችን በተገቢው ልክና አግባብ አለማስተናገዳቸውን አንስታ ነቢያት ትተቻለች።
አማራ ላይ የሚፈጠረውን በየሳምንቱ በየሁለት ሳምንቱ በመቶዎች የሚቆጠሩ ህጻናት፣ እናቶች፣ አዛውንቶች በቃ ንጹሐን በማንነታቸው እየተጠቁ እያለ እነሱ enough coverage እየሰጡት አይመስልም። አማራ በማንነቱ እየተገደለ እነሱ የሆነ separate incident አስመስለው ነው article ኡን ካየኸው የሚጽፉት።
የተለየ ክስተት ወይንም ግጭት ማለትሽ ነው?
አዎ፣ አማራዎች እንኳን ናቸው በማንነታቸው ተጠቅተው ነው ተመርጠው የተገደሉት አይሉም።
ባለፈው ሳምንት ያወጡት "A gunman killed 33 civilians" በጣም የተደባበሰ፣ እውነቱን ያልያዘ፣ ግማሽ እውነት የያዘ ነገር ነው like article ኣቸውን የሚያወጡት።
ሰላማዊ ሰልፈኞቹ በኢትዮጵያ መንግስት ላይ ያቀረቡትን ክስ በተመለከተ ምላሽ የጠየቅናቸው በዩናይትድ ስቴትስ የኢትዮጵያ አምባሳደር ፍጹም አረጋ ይህንን ብለዋል።
ግድያውን ተከትሎ ጠቅላይ ሚኒስትራችንም ምክትል ጠቅላይ ሚኒስትራችንም ኤምባሲያችንም የንጹሐንን ግድያ በማውገዝ ይህንን የሽብር ተግባር የፈጸሙ አካላት በሕግ ጥላ ስር እንደሚጠየቁ ተገልጿል። መንግስታችንም ይህንን በማጣራት ተገቢ እርምጃ የመውሰድ እንቅስቃሴውን ጀምሯል። ተጠርጣሪዎችም በሕግ ጥላ ስር መዋል ጀምረዋል። ስለዚህ መንግስት እየሰራበት ያለ በመሆኑ በእኛ በኩል ተመሳሳይ ችግሮች የትኛውም አካባቢ እንዳይከሰት ህብረተሰቡን በማስተባበር ህዝቡ በአንድ ልብ እንዲነሳሳ የማድረግ ስራችንን እንቀጥላለን። በዚህ አጋጣሚ ላነሳ ፈልገው የተለያዩ ውጫዊ ውጥረቶች ባሉበት በአሁኑ ወቅት እንዲህ አይነት የውስጣችንን ጉዳይ ሽብርተኛን እየለዩ በህግ የማስጠበቁ ነገር እንደተጠበቀ ሆኖ ግን ደግሞ የሚከፋፍሉንን መንገዶች መከተሉ ብዙ የማይጠቅም እንደሆነም በዚህ አጋጣሚ ምክሬን ለመለገስ እፈልጋለሁ። አመሰግናለሁ።
በተለያዩ የሀገሪቱ ክፍሎች ውስጥ ብሔርን የለየ፣ በተለይ የአማራ ተወላጆችን የለየ ጥቃት ከአንድም ሁለቴ ሶስቴ እየደረሰ ነው። የኢትዮጵያ መንግስት በሌሎች ቦታዎች ላይ ያሳየውን አይነት ፈጣን እርምጃ ባለመውሰዱ ተጠያቂ ነው ወይ የሚል ሙግት ቀርቧል። ዘለቄታ ያለው እርምጃ ያልተወሰደበት ምክንያት ምንድን ይላሉ?
እንግዲህ ይህንን ጥያቄ የሚያነሱ ሰዎች ህወሓት ጽንፈኛው ኃይል የሰነዘረውን ሽብር ተግባር ጋር አያይዘው ያንን በአጭር ጊዜ አሁን ላለበት ደረጃ ማድረስ ተችሎ እንዴት በዚህ መልክ በአማራ ብሔር ላይ በቤኒሻንጉል እና በኦሮሚያ በዋናነት እየተፈጸመ ያለውን ግድያ ማስቆም አቃተው በሚል ነው። እና ክቡር ጠቅላይ ሚኒስትሩም ያው ለሕዝብ ተወካዮች ምክር ቤት በነበረው መድረክ ላይ ሲገልጹ በሽምቅ ሆኖ በስውር በሲቪል ያለው ሲጭምር ሆነው ህዝብን የሚያሸብሩትን መቆጣጠርና ለመግጠም የተዘጋጀ ኃይልን ሁለቱን መግጠም አንድ አድርገው የሚያቀርቡ ሰዎች የተሳሳቱ እንደሆነና መንግስት እነዚህን ኃይሎች ከህብረተሰቡ ጋር በመተባበር ለህግ የማቅረብ ስራውን አጠናክሮ እየቀጠለ እንደሆነ የገለጹበት ሁኔታ አለ። በዚህ አጋጣሚ ልብ ልንለው የሚገባ እነዚህን ኃይሎች እየመለመለ የሚልክብን በየትኛው ጉዳይ ላይ የሀገሪቱን interest ከግምት አስገብቶ እንደሆነ እናም ከውጭ ኃይልም ጋራ ተቀናጅቶ ሊሰራ የሚችል መሆን አለመሆኑን መጠርጠር ይኖርብናል። ኢትዮጵያን ለመከፋፈል ቀላሉ ዘዴ በብሔርና በሃይማኖት መለያየት እንደሆነ የገባቸው አካላት በውስጥ አዳክመውን በውጭ ሊጭኑብን የሚፈልጉ አጀንዳቸውን ለመጫን እየሰሩ እንደሆነ ያው የተለያዩ ትንታኔዎች እንግዲህ የሚያሳዩን ነው ማለት ነው።
በሰልፉ ላይ ወቀሳ ከቀረበባቸው ዓለም አቀፍ የመብት ተሟጋች ድርጅቶች አንዱ አምነስቲ ኢንተርናሽናል ነው። የድርጅቱ የአፍሪካ ቀንድ አጥኚ አቶ ፍስሐ ተክሌ በቀረቡት ወቀሳዎች አይስማሙም። ድርጅታቸው በተከታታይ ያወጣቸው መግለጫዎች የወቀሳውን ተቃራኒ የሚደግፉ እንደሆነ ይሟገታሉ።
ቅሬታው ካለ ባለፉት አንድ ዓመትም ባለፈው 2 ዓመትም የሰራናቸውን ነገሮች መመልከት ብቻ የሚበቃ ይመስለኛል እና በተለያዩ ቦታዎች ላይ በመቶዎች የሚቆጠሩ ግጭቶችና ጥቃቶች ነበሩ የነበሩት። ሁሉንም cover ማድረግ እንችላለን ማለት አንችልም። አንድ ሰው ነው ያለው አምነስቲ ኢትዮጵያ ላይ የሚሰራ። ግን አቅማችንን እና መረጃ ባለ መሰረት ያሉትን በሙሉ፣ ለምሳሌ በምዕራብ ወለጋ ባለፈው November ላይ የደረሰውን፣ ቤኒሻንጉል ላይ የደረሱትን ጥቃቶች አቅማችን ባለ መጠን ዘግበናል። የጉራ ፈርዳውንም እንደዚሁ። ከዛ በፊትም የነበሩትን ሌሎች ለምሳሌ ከተፈጠረባቸው ቦታዎች ውጭ ለምሳሌ ምዕራብ ወለጋ ውስጥ 2018 May፣ June፣ July በተለያዩ ጊዜ ያኔ ግን ይህ እንግዲህ ጥቃት የተጀመረው በተለይ አማራ ነዋሪዎች ላይ ከ2018 ጀምሮ ነው እና እንደዚህ ትኩረት ባልሳበበት ጊዜ ጀምሮ ስናረግ ነው የነበረው። የተለያዩ የተፈናቀሉ ሰዎች ወሎ የተለያዩ ቦታዎች ሰፍረው እንዳለው ያሉበትን ሁኔታ የሚያመለክቱ የተለያዩ መረጃዎች እና መግለጫዎች አውጥተን እናውቃለን እና ይሄ ቅሬታ ማን ላይ ማተኮር እንዳለበት ግልጽ ያልሆነ ይመስላል።
ድርጅቱ መግለጫዎችን ሲያወጣ እዛ ባለው ሀቅ ልክ ሳይሆን የሚያወጣው አንድ ብሔር ላይ ያነጣጠሩ መሆናቸውን ከመግለጽ ይልቅ የእርስ በርስ ግጭት አድርጎ ይሸፍናቸዋል የሚል ቅሬታም ቀርቧል።
ይህም ቢሆን ልክ አይመስለኝም። ምክንያቱም አሁን አምነስቲ አሁን የጠቀስኩልህ ለምሳሌ ቤኒሻንጉል ባለፈው ዓመት December ላይ Christmas አካባቢ ላይ ያደረግነውን፣ ምዕራብ ወለጋ እንደዚሁ አንድ ቀን ወደ 50 ምናምን ሰዎች የተገደሉበት የአማራ ተወላጆች ላይ ያተኮረውን እና ሌሎችንም የቀድሞዎቹንም ብታይ እንደ እርስ በርስ ግጭት አድርገን ያስቀመጥንበት ሁኔታ የለም።
በሰልፉ ተሳታፊዎች ዘንድ ለቀረቡ ቅሬታዎች ተጨማሪ መረጃ ለማግኘት በቅርብ ጊዜ ጥቃቶች ተደጋግሞበታል የሚባለውን የኦሮሚያ ክልል ባለስልጣናትን ለማግኘት በተደጋጋሚ ብንጥርም አልተሳካልንም። ሰላማዊ ሰልፈኞቹ ጥያቄያቸውን የያዘ ደብዳቤ ለዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት እንዳስገቡና መልስ እየጠበቁ እንደሆነም ሰምተናል። ለአሜሪካ ድምፅ።